ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን የበጀት ዓመቱ ማጠቃለያ ጉባኤን ማካሄድ ጀምሯል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም የከተማ አስተዳደሩን የ2014 ዓ.ም የእቅድ አፈጻጸም ሪፖርትን አቅርበዋል። የከተማዋን ማህበራዊና ኢኮኖሚያዊ ጫናዎችን ለማቃለል በዓመቱ የተደረጉ ጥረቶች አመርቂ ውጤት እንደተገኘባቸው የጠቆሙት ከንቲባዋም በተለይም የግዙፍ ፕሮጀክቶች በአጭር ጊዜያት ውስጥ መጠናቀቅ፣ ፈታኝ ጊዜያትን በኢትዮጵያዊ መደጋገፍ እሴት ለማለፍ የታዩ ርብርቦች ተስፋ ሰጪ ብለዋቸዋል። እነዚህ የተሳኩ ውጤቶችም በብዙ ሀገራዊና የከተማ ፈተናዎች የታለፉ ነበሩም ብለዋል ከንቲባዋም ወይዘሮ አዳነች። ሀገራችን ከገጠማት የጦርነት ጫና የተወለዱ ዳፋዎች፣ አዲስ አበባን የማወክ እኩይ ትልሞች እንዲሁም የብልሹ አሰራርና የኑሮ መወደድ በዓመቱ ከተማ አስተዳደሩና ከተማዋን የፈተኑ ተግዳሮቶች እንደነበሩም ጠቁሙ።
ሀገራችን የገጠማት የጦርነት ጫና፣ አዲስ አበባን የሁከት ማዕከል የማድረግ የጥፋት ኃይሎች እንቅስቃሴ፣ ስርዓት አልበኝነት፣ በተሟላ ሁኔታ አገልግሎት አሰጣጥ ላይ የሚታየው አገልጋይነት መጓደልና የብልሹ አሰራር መታየት፣ የኑሮ ውድነትና የገበያ ዋጋ መናር፣ የመሬት ወረራና ህገወጥነት፣ የውጭ ምንዛሬ እጥረት፣ በሃይማኖትና በብሔር መልክ የሚገለጽ ጽንፈኝነት፣ በተለያየ ሚዲያ አውታሮች የተዛባ መረጃን በማሰራጨት ህዝቡን የማደናገር ስራዎች፣ የኮንስትራክሽን ግብአቶች እጥረትና የመዋቅራችንን አንዳንድ የስነ ምግባር መጓደል፣ የአቅም ውስንነቶች ዋና ዋና ተግዳሮቶች እንደነበሩ ልናሰምርበትና ይሄ ምክር ቤትም እነኚህን በመፍታት ረገድ የሚያደርገውን ድጋፍ እንዲያጠናክር እግረ መንገዴን ማንሳት እወዳለሁ።
በመጪው 2015 በጀት ዓመትም የአዲስ አበባን ደህንነት በአስተማማኝ ደረጃ ላይ ማድረስ፣ የነዋሪውን ፍላጎትና ጥያቄም በብቃት መመለስ የሚያስችል ተቋማዊ ብቃትን ማረጋገጥ፣ የተጀመሩ አዲስ አበባ እንደ ስሟ የማደስ ትልሞች ተጠናክረው ይቀጥላሉ ምን ያሉት ከንቲባም ከተማ አስተዳደሩ በዚሁ በጀት ዓመት 100 ቢሊዮን ብር ገቢ ለመሰብሰብ ማቀዱንም በማከል
ተቋማዊ አቅም ግንባታችንን አጠናክረን ማስቀጠል፣ የተቋም ግንባታን ማጠናከር፣ በ standardization እና digitalization transformation ስራ መጠናከር፣ የአመራር ፈጻሚውን አቅም መገንባት፣ የከተማችንን የሰላምና ደህንነት ቀጣይነት ማረጋገጥ፣ የወንድማማችነትና እህትማማችነት እሴትን ማጠናከር፣ የምርት አቅርቦትን ማሻሻል፣ የኑሮ ውድነትን ጫና መቀነስ፣ የስራ ዕድል ፈጠራ ስራችንን የማጎልበት እንዲሁም ገቢ የመሰብሰብ አቅማችንን በማሳደግ በበጀት ዓመቱ ከ100 ቢሊየን በጀት መሰብሰብ ገቢ መሰብሰብ ይቅርታ፣ የማኑፋክቸሪንግ ኢንዱስትሪውን ተወዳዳሪነት አቅም ለማሳደግ በዘርፉ የተሰማሩ ኢንተርፕራይዞች፣ ባለሀብቶች ያጋጠማቸውን የምርት ጥራት፣ ግብአት አቅርቦትና የገበያ ትስስር ችግር በመንግስት ድጋፍና በአምራቹ የተደራጀ ተሳትፎ ሁሉም ባለድርሻ አካላት በማቀናጀት የበኩላቸውን ድርሻ እንዲወጡ አጠናክረን የምንሰራ ይሆናል።
ልዩነቶችን በመስበክ የቀደመ ሀገራዊ አንድነት ለመናድ ለሚደረጉ እኩይ እንቅስቃሴዎች ከተማ አስተዳደሩ ተገቢው ምላሽ መስጠት የሚያስችል ዝግጅት ይደረጋልን ብለዋል ከንቲባዋም። ጽንፈኝነትን በሚዛናዊነት መገፋፋትንም በሀገራዊ የመተባበር እሴቶች ለመግራት ትኩረት ይደረጋልም ነው ያሉት ከንቲባዋም።
እየፈተነን ካለው ከፖለቲካ ባህላችን አንጻር የፖለቲካ ስብራትን መጠገን፣ በተለይም አግላይነት በአካታችነት መተካት፣ ጽንፈኝነትን በሚዛናዊነት መግራት፣ መገፋፋትን በትብብርና በመከባበር ፖለቲካ እሴት መቀየር የሚያስችሉ ስራዎችን በመስራት ልዩ ትኩረት የሚሻ በመሆኑ የአኗኗር ዘይቤን መቀየርና በዚህም በኩል መሻሻል የሚገባውን የስራ ባህል ማሻሻልም በቀጣይ የርብርብ ማዕከላችን ይሆናሉ።
ለዚህ የከተማ አስተዳደሩ ትልምና ጥረትም የከተማ ነዋሪ፣ ምክር ቤቱ እንዲሁም የሚመለከታቸው አካላት ከከተማ አስተዳደሩ ጋር ያላቸውን ትስስር እንዲያጠናክሩም ጠይቀዋል። ከንቲባዋም እስካሁን ለተደረገላቸው ድጋፍ ምስጋና በማቅረብ።